የ97 ምርጫ ላይ አይደገምም የተባለው ስህተት ምንድን ነው የሚለው በዋናነት ከምርጫው በኋላ የተፈጸመው፣ ከምርጫው በኋላ የተፈጸመው ግን ከምርጫው በኋላ የተጀመረ ነበረ ማለት አይደለም። ዝግጅቱ በምርጫውም ሂደት ሲከናወን የነበረ ነው። ይህን የቀለም አብዮት አቅጣጫ ሊያደርስ የሚችለው ጉዳት አሳንሶ የማየት ጉዳይ ነበር። አሳንሶ ከማየት ጋር ተያይዞ ፖሊስ ከማዘጋጀት ጀምሮ ያሉት ዝግጅቶች በበቂ ሁኔታ የተካሄዱበት ሁኔታ አልነበረም። ድንጋይ ወርዋሪውንና ድንጋይ አስወርዋሪውን የለየ፣ በድንጋይ አስወርዋሪው ላይ ያነጣጠረ ክትትልና አፈጻጸም አልነበረም። እንደዚህ አይነት የአጉራ ዘለልነት ተግባሮች በሚፈጸሙበት ወቅት በእንጭጩ ለመቅጨት የሚያስችል ዝግጅት፣ ድርጅታዊ፣ ህዝባዊ፣ መንግስታዊ ዝግጅት በበቂ መጠን አልነበረም። ስለሆነም መጥፎ ጠባሳ ትቶ አልፏል። ያንን አንደግመውም። ያን እንዲደገም በምንም ተአምር አንፈቅድም። ይህንን ማለቴ ነው። እንደምንከሰስ አስተማማኝ መረጃ ስላገኘን ሸሸን ያሉ ሰዎች አሉና ይሄ እንዴት ነው የሚታየው ነው። ገርሞኝ ሰሞኑን ነገሩን ለመከታተል ሞክሬ ነበር። የገረመኝ ነገር የነሱ አልነበረም። በዋናነት የገረመኝ ነገር የዓለም አቀፍ የሚዲያ መብት እንከታተላለን የሚሉ ድርጅቶች እነዚህ ሰዎች ለቀን ወጥተናል፣ ኬንያ ደርሰናል ባሉ በማግስቱ በጥቂት ቀናት ውስጥ የእነዚህ ሰዎች መግለጫ እንዳለ ሳያላምጡ ውጠው ሲያበቁ በኢትዮጵያ ውስጥ እንደዚህ አይነት የሚዲያ ሁኔታ አለ፣ ይሄም በምርጫው ላይ መጥፎ ተጽዕኖ ያሳድራል ብሎ መግለጫ መስጠታቸው ነው ትንሽ የገረመኝ። ለምን ቢባል ራሱን የሚያከብር ድርጅት እና ግለሰብ፣ ለአቋሙ ክብደት የሚሰጥ ድርጅትና ግለሰብ አቋም ከመያዙ በፊት አቋም በሚይዝበት ጉዳይ ላይ ትክክለኛ መረጃ ለማግኘት፣ በቂ መረጃ ለማግኘት ይብዛም ይነስም ጥረት ያደርጋል። ለምሳሌ ሰው ደብድበሃል ተብሎ መረጃ ቢደርሰኝ ጋዜጠኛው ጥያቄ ጠየቀው ወዲያው ሳላጣራ ይህን ሰውዬ ካልሰቀላችሁ የሚል አቋም ከያዝኩ የኔ አቋም ክብደት የሚሰጠው አይደለም። ምክንያቱም ለአቋሜ ክብር የምሰጥ አይደለሁም ማለት ነው። አመዛዝኜ አቋም የሚይዝ ሰው አይደለሁም ማለት ነው። ነገር ግን ቢያንስ ቢያንስ ገሎ ይሆን ብዬ አንተንም ሌላ ሊያውቅ የሚችል ሰው ጠይቄ ብዙም ርቀት ሳልሄድ አቋም ቢይዝ ምናልባት ችኩል እባል እንደሆነ ነው እንጂ ክብደት የማይሰጠው አቋም ያለው ሰው ልባል አልችልም። እነዚህ ሰዎች ኬንያ ደርሰው መግለጫ ካወጡ በኋላ እነዚህ ዓለም አቀፍ ድርጅቶች ሳያላምጡ ነው ያወጡት የእነሱን መግለጫ። በመንግስት በኩል ለመክሰስ አስባችሁ ነበር ወይ? እነዚህ ሰዎች ሂስ የሚያደርግ ነገር በጋዜጣ ወጥቶ ነበር ወይ? እነዚህ ሰዎች ሂስ የሚያደርግ ነገር በቴሌቪዥን ቀርቦ ነበር ወይ ብለው ለመጠየቅ አልሞከሩም፣ ለማጣራት። ምናልባትም የጋዜጣው ሽያጭ ችግር ነበረበት ወይ ብሎ በሌላ መልኩ ለማየትም አልሞከሩም። ይህን ነገር ሳያጣሩ ወዲያውኑ ወዲያውኑ የእነዚህ ሰዎች ኬንያ መግባት በኢትዮጵያ ውስጥ የፕሬስ እንቅስቃሴ በጣም አደገኛ ሁኔታ ውስጥ እንደገባ የሚያሳይ ነው ብለው አቋም መውሰዳቸው ስለ ፕሬስ ያወጡት መግለጫ ክብደት ሊሰጠው የማይችል መሆኑን ነው የሚያሳየው። ዓላማው የፕሬስ ጉዳይ አለመሆኑን ነው የሚያሳየው። ዓላማው ምርጫ እየተቃረበ ባለበት ሁኔታ ከውጭ ያሉት አደራጆችና ከውስጥ ያሉት ተወካዮቻቸው አንድ አይነት ስዕል ለመፍጠር በተቀናጀ መልኩ እየሰሩ መሆናቸውን ነው የሚያሳየው እንጂ ጋዜጣ ላይ ክፉኛ ሂስ የሚያደርገን ነገር ወጥቷል። አንድ ይመስለኛል አዲስ ዘመን ጋዜጣ ላይ ወጥቷል የተባለ፣ መውጣት አለመውጣቱን አላውቅም። ግን አንድን ግለሰብ፣ አንድን ድርጅት፣ አንድን መንግስት አብጠልጥሎ ሂስ የሚያደርግ ወረቀት በተጻፈ ቁጥር ኬንያ የሚገባ ቢሆን ስንት የመንግስት ባለስልጣኖች በየዕለቱ በየሳምንቱ መሰረት የሌለው ዘመቻ ሲካሄድባቸው ኬንያ አልፈው ይሄኔ ማርስ ደርሰው ነበር ማለት ነው። አንድ ጋዜጣ ላይ አንድ ሂስ የሚያደርግ ወረቀት ተጽፏልና ፈርተን ኬንያ ገባን የሚል አባባል ስለ ዴሞክራሲ ከመስበክ የማይወዝኑት እነዚህ ሰዎች ሂስ ተደርገናልና እንሸሻለን የሚሉበት ምክንያት እኔ ሊገባኝ አይችልም። ለማንኛውም በእኔ ግምት ይሄ ከፕሬስ ነጻነት አኳያ ክብደት የሚሰጠው ጉዳይ አይደለም።